ይስጥልኝ ውድ የቻናሌ ቤተሰቦች እንዲሁም ተመልካቾቼ፣ ሰላምታዬ በያላችሁበት የዓለማችን ዳርቻ ሁሉ፣ በምትኖሩበት የዓለማችን ዳርቻ ሁሉ ይድረሳችሁ እያልኩኝ፣ ውድ ተመልካቾች፣ አሁን በዚህ ሰዓት ብትሰሟቸው ብዬ ያጠናከርኳቸውን ሶስት መልእክቶችን አሰማችኋለሁኝ። የመጀመሪያው ደግሞ የአብኑ ክርስቲያን ታደለ ወይንም ደግሞ የምክር ቤቱ ድምቀት የሆነው ክርስቲያን ታደለ በፌስቡክ ፔጁ የብዙ የአማራ ብሔር ተወላጆችን ፖለቲካና ሲቪላን ጥያቄዎችን ያነገበ ወይንም ደግሞ መልእክቶችን የያዘ በፌስቡክ ፔጁ ዛሬ አጋርተዋል። ይሄ ያጋራውን ነገር አስደምጣችኋለሁኝ። እንዲሁም ደግሞ ሐምሌ 20 እጅግ በጣም በጉጉት የሚጠብቁት መጽሐፍ እየመጣ እንደሆነ ተነግሯል። እንግዲህ ዛሬ ላይ የምንኖረው የመጀመሪያዎቹ የሐምሌ የመጀመሪያዎቹ ሳምንት ላይ ነው። ሐምሌ 20 ደርሶ ምን አይነት መጽሐፍ ይመረቃል፣ እንዲሁም ደግሞ የዚህም በጉጉት የሚጠበቀው መጽሐፍ በማን ሕይወት ላይ የሚያጠነጥን ነው የሚል መጽሐፍ እንደሆነ ይህንንም ደግሞ መረጃዎች ወጥተዋል። የዚህ መረጃ እንግዲህ ምን እንደሆነ፣ ማንና በምን ላይ የሚያጠነጥን እንደሆነ አስደምጣችኋለሁ። ወደ መጨረሻ ላይ ስንመጣ ደግሞ በቅርቡ ከታፈነበት ወይንም ደግሞ ከታገተበት የተለቀቀው ገጣሚና አክቲቪስት በላይ በቀለ ወያ በግጥም መልክ ስለ አንድ አርቲስት የልደትን አስመልክቶ ግጥም ብሎናል። እነዚህን ነገሮች አስደምጣችኋለሁ። አብራችሁኝ ሁኑ። ንጉስ ጸጋይ ነኝ ከሰሜን ቲዩብ። ቻናሌን subscribe ያላደረጋችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቱ እንድታበሩት አዲስ የምጭናቸው መልእክቶች ወደ እናንተ እንዲደርስ ይረዳችኋል። ወደ ፕሮግራሜ አመራሁኝ። ይድረስ ለኢትዮጵያ ባለስልጣናት። ሶሪያውያን፣ የመናውያን፣ ደቡብ ሱዳናውያን፣ ኮንጎውያን እና ሌሎችም የስራ ሁኔታ ተመቻችቶላቸው ጭምር በሰላም በሚኖሩባት ኢትዮጵያ አማሮች በራሳቸው አገርና ምድር ዓይናቸውን ላፈር የተባሉበት ጅምላ ይጨፈጭፋሉ። መነሻ ምክንያቱም ምንም ይሁን ምን ይሄ ጉዳይ የአገር አንድነት እና ብሔራዊ ደህንነት ስጋት ሆኖ በሁሉም ዘንድ እኩል ሊወገዝ ይገባ ነበር። በአገር ደረጃ ብሔራዊ የሐዘን ቀን እንዲታወጅልንና በወገኖቻችን ላይ የተፈጸመው ጭፍጨፋ የጋራችን ሐዘን እንዲሆንልን ደጋግመን ብንወተውትም ጉዳዩን ጉዳይ ያለው አካል አልተገኘም። በዚህ ጉዳይ ዝም ብንል እንኳንስ ሰውና እግዜሩስ ይቅር ይለን ይሆን? ዝምታ ግፍና ግፈኞችን መተባበር ይሆናል። የሚመለከታችሁ አካላት ከመቅረት መርፈድ ይሻላልና ለራሳችሁ ስትሉ ሐዘናችን በጋራ የምናደርግበት ብሔራዊ ቀን እንድታውጁልን እንጠይቃለን። እንዴት የክብር ሞት፣ እንዴት የክብር አፈር ይነፈገን? ለአገር አንድነት ስንል፣ ለመንግስታዊ ወግና ባህሉም ስንል እንጂ ከልክ በላይ መታገሳችን ወገኖቻችንን ጅምላ ጭፍጨፋ ሳያሳዝነን ሳይቆጨን ቀርቶ አይደለም። ውድ ተመልካቾቼ፣ ከዚህም በማስቀጠል የማስደምጣችሁ አቶ ማሙሽ አማረ እንዲህ ስል በፌስቡክ ገጹ ላይ አስፍሯል። ኦነግ ሸኔ የአማራን ዘር ያጠፋል፣ መንግስት መዋቅራዊ ድጋፍ ያደርግለታል፣ የመንግስት ሚዲያዎች ወንጀሉን ትኩረት እንዳያገኝ ይሸፋፍናሉ ሲል ጽፏል። አንድ እግሩን አዲስ አበባ አንድ እግሩን ደግሞ ወለጋ የተከለው፣ መንግስታዊ መዋቅርን የተቆናጠጠው ይህ ገዢ ፓርቲ በክልሉ ባሉ መዋቅር የሽብር ቡድን በመደገፍ የዘር ፍጅቱ አገር አቀፍ ሆነ ዓለም አቀፋዊ ትኩረት እንዳያገኝ በማዘናጋት አጀንዳ በማስቀየር የአካባቢው ማህበረሰብ ራሱን የሚከላከልበት ሁኔታ በመንፈግ ለጥቃት እንዲጋለጥ በማድረግ ለተፈጸመው ወንጀል ሁሉ ተጠያቂ ነው። የመንግስት ሚዲያዎች ወይ ከሽብር ቡድኑ ጎን ይቆማሉ ወይንም ደግሞ የዘር ፍጅቱን እንዳላዩ ያልፉታል ሲል በፌስቡክ ፔጁ ጽፎታል። ውድ ተመልካቾቼ፣ ከዚህ በመቀጠል ደግሞ የማስደምጣችሁ ሐምሌ 20ን በጉጉት የሚጠበቀው መጽሐፍ ምንድን ነው፣ ከማን ህይወት ጋር የተያያዘ ነው የሚለውን አስደምጣችኋለሁ። በክቡር ዶክተር አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ የህይወት ጉዞ ላይ የሚያውጠነጥን ቴዎድሮስ እስኪነግስ የተሰኘ አዲስ መጽሐፍ ከሐምሌ 20 2014 ዓ.ም ጀምሮ ለአንባቢያን ይቀርባል። እንግዲህ ውድ ተመልካቾቼ፣ ቴዎድሮስ እስኪነግስ የሚለው መጽሐፍ ለአንባቢያን የሚቀርብበትን ቀን ሐምሌ 20 ነው። ቀድሜ እንዳሳውኳችሁ እንግዲህ በሐምሌ 20 የምንጠብቀው መጽሐፍ ይህን ይመስላል። ቴዲ በስነ ግጥሙ ዘርፍ የነበረውን ሀሳብ በተመጠነ ቃል የመግለጽና ለሰዎች በድምፁ የማቅረብ ልምዱ አድጎና ጎልብቶ እዚህ ደረጃ መድረሱን እጅግ አስገርሞኛል። ስለ ኢትዮጵያ ሕዝቦች በጋራ የመኖር ውበት የሚገልጽባቸው መንገዶች ልዩ ናቸው።
አርቲስቱ ከፖለቲካ ነፃ መሆኑና ቀደምት ሀገሪቷን በከፍታ ላስጓዟት መሪዎች የሚሰጠው ክብር በድምፃውያን መካከል በግንባር ቀደምትነት እንዲጠቀስ ያደርገዋል። ይህን የተናገረው የቴዲ አፍሮ የቀድሞ አማርኛ መምህር ስለሺ ከበደ ናቸው። እንግዲህ ቴዎድሮስ እስኪነግስ የሚለው መጽሐፍ ሽፋኑንም እንደሚመለከተው ትመለከቱታላችሁ። እጅግ በጣም ደስ የሚል ነው። በጉጉት እንጠብቀዋለን። መልካም ልደት በዚሁ አጋጣሚ እንመኛለን። ውድ ተመልካቾች፣ ከዚህ በመቀጠል ደግሞ የማስደምጣችሁ ገጣሚና አክቲቪስት በላይ በቀለ ወያ ከእገታ ከወጣ በኋላ ያስደመጠን አንዲት የቴዲን ልደት በማስመልከት ግጥም ጀባ ብሎናል። ወደዛው እንሄዳለን።
ኃይለማርያም ስልጣን ሳይለቅ፣ ዶክተር አብይ ሳይታወቅ፣ ጌታቸው አሰፋ ሳይደበቅ፣ ህወሓት ሳይገረሰስ፣ መስዋዕት ሳይሆን መለስ፣ ዘረኝነት እንዲህ ሳይነግስ፣ ኦነግ ሸኔ የሚሉት አካል እንደ ልቡ ሳይደነፋ፣ ኮንዶሚኒየም ተሰርቆ ከታነጸበት ሳይጠፋ፣ አንዳርጋቸው ጽጌ ሳይፈታ፣ አብዲ ኢሌ ሳይታሰር፣ ነፃ አውጪ ግንባር ሲፈረጥጥ መስርቶ ነፃ አውጪ ከንፈር፣ በአንደበቱ የታገለ የጭቆናን ግዙፍ ቀንበር ይህ ሰው ነበር። አክቲቪስቶች እንዳሸን በአገሪቱ ሳይፈሉ፣ ታጥቀው የሸሹ ታጋዮች ንጹሐኖችን ሳይገድሉ፣ ቦምብንና ማንጎን ማይለዩ፣ ሰውን ዘቅዝቀው ሳይሰቅሉ፣ ቄሮዎች ሳይጸነሱ፣ ዘርማንዲሁ ኤጀቶ ለትግሉ ሳይነሳሱ፣ ቄሱ በላይ ቀን ጠብቆ ሳይዳፈር ክህነቱን፣ ለምድር ሀገር ፊንፊኔ ሳይክዳት የሰማይ ቤቱን፣ እንደ ካህን ፍቅር ሰብኮ ቆቡን ሳይጭን የሚከበር፣ ይፍታህ ያለ ለትውልዱ አባት ሆይ ፍቱኝ በሚል ሀገር ይህ ሰው ነበር። ሀገር በጭንቀት ስታመጥ ጭጭ ብሎ ጯሂ ሁላ ካብዮቱ ትምህርት ወስዳ ለውጥ ልጆቿን ሳትበላ፣ የጀዋር ድምፅና መልእክት ሳይቀየር መልክ ቀለሙን፣ ብርሃኑ ነጋ ተሹሞ ሳይቀምሰው የስልጣን ጣሙን፣ የድል አጥቢያ አርበኛዎች ሲንሾካሾኩ በየቤቱ በእልመት ውስጥ የነበሩ ቀን አግኝተው ሳይበረቱ፣ ጨለማ ውስጥ ስለ ድፍረት የተቀኘ ባንደበቱ ይህ ሰው ነበር ነፃ አውጪው፣ ይህ ሰው ነበር አክቲቪስቱ፣ ይህ ሰው ነበር የህዝቡ ድምፅ፣ ይህ ሰው ነበር ልበ ብርቱ። ቴዲ አፍሮ እንኳን መልካም ልደት፣ እንኳን ተወለድክልን። በላይ በቀለ ወያ ከፌስቡክ ፔጁ የወሰድኩት ነበረ። አመሰግናለሁ።